መስከረም 1 ቀን ምንም በዓል የለም፣ ታሪክ አያውቀውም በሙስሊሞች ዓለም። አዳምጠኝ ወንድሜ አንቺም እህት ዓለም፣ መሸወድና ቁም ሁሌም ለዘላለም። ቅዱስ ዮሐንስ ነው ብሎ ማመን የለም፣ ለበዓልነቱ አንድ እንኳን ጥቅስ የለም። መስከረም 1 ቀን እንደ ሌላው ቀን ነው፣ አላህን ለፈራ ሁልጊዜም ኢዱ ነው። ተውሂድን ለያዘ ሽርክን ለራቀ ሰው መስከረም 1 ቀን ምኑ ነው ለዛ ሰው?
ዓመታት መለዋወጥና መልእክታቸውን ስለማስታወስ ነበረ። በዘልማድ አዲስ ዓመት አሮጌ ዓመት እንላለን። አዲስና አሮጌ የለውም። ቀናት ሁሌ ይቀያየራሉ። ግን የዓመታት የወራት መቀያየር ትልቅ መልእክት የያዙ ክስተቶች ናቸው። ሰዎች እድሜያቸው እየተጠነጠነ ለህልፈት መቅረባቸውን ይዘነጋሉ። ይሄው ሙሉ የሂጅራ ዓመት ጨርሰን አዲሱን የሂጅራ ዓመት ከጀማመርን ቀናቶች ናቸው ያለፉት። 1442 እያልን ነበር፣ 43 ማለት ጀምረናል። ባለፈው ዓመት ውስጥ እጅግ በጣም ትላልቅ የሚባሉ ክስተቶች ተከስተዋል። ስንት ጉልበተኞች ደክመዋል፣ ስንት ደካሞች ጠንክረዋል፣ ስንት ሀብታሞች ደህይተዋል፣ ስንት ድሆች አግኝተዋል፣ ስንት በሕይወት የነበሩ የሚዘከሩ፣ የሚከበሩ፣ የሚፈሩ ከርሰ መቃብር ገብተዋል። ስንት ያልነበሩ ምድርን ለተወሰነ ጊዜ ሊሸፍኑ ተፈጥረዋል። አላህ ስንቱን ከፍ አረገ፣ ስንቱን ዝቅ አረገ፣ ስንቱን አከበረ፣ ስንቱን አደኸየ። በየደቂቃው አዲስ ክስተት አለ። ይሄ ልብ ላለው ሰው እንዲያስታውስ እንዲያስተነትን የሚጋብዝ ነው። ባለፈው ዓመት ውስጥ እጅግ የምንወዳቸው አያሌ ሰዎችን በቀብር አስተኝተናል። ትዝ ካሉን እገሌ አላህ ይዘንለትና እንዲህ ብሎ ነበር፣ እንዲህ አድርጎ ነበር ብለን ልናስታውሳቸው እንችላለን። ሀብታቸውን ሰው ተከፋፍሎታል። ቀጣዩ ዓመት ላይ ደግሞ ስንታችን ወደዛ እንደሚሄድ አላህ ብቻ ነው የሚያውቀው። ይሄ በጣም ትልቅ አስተማሪ ለማስተንተን የሚጋብዝ ነው። በመሰረቱ አዲስና አሮጌ የለም። የሚከበር አዲስ ዓመት የሚባል የለም በእኛ በሸሪዓችን። ግን ዓመታት አሉ። አላህም በተፈጥሮ ዘርግቷል። የወራትና የዓመታት አቆጣጠር ሰዎች በራሳቸው በየአካባቢው